ሰላም ጤና ይስጥልኝ ውድ የስፖርት ቤተሰቦች፣ የአውሮፓ ቻምፒየንስ ሊግ የጥሎ ማለፍ ጨዋታዎች ዛሬ ምሽት ይጀምራሉ። ታላላቅ ክለቦች የሚፋጠጡበትና እጅግ አስደሳች ጨዋታዎች የሚስተናገዱበት ሳምንት ላይ እንገኛለን። ዛሬ ምሽት ምን ይጠበቃል? የክለቦችስ ዝግጅት ምን ይመስላል? አብራችን ቆዩ። ምሽት 2:45 ላይ የሚደረገው የጋላታሳራይና ሊቨርፑል ጨዋታ ሊቨርፑል ወደ ቱርክያ አምርቶ በራሙስ ፓርክ ከባድ ፈተና ይጠብቀዋል። ጋላታሳራይ በቅድመ ማጣሪያ ጁቬንቱስን በደርሶ መልስ 7-5 በማሸነፍ ብቃቱን አስመስክሯል። ሊቨርፑል በዚህ ዓመት በምድብ ጨዋታ በዚሁ ሜዳ በዚሁ ክለብ 1-0 መሸነፉ የሚታወስ ሲሆን አሰልጣኝ አርኔ ስሎት ግን ለዛሬው ጨዋታ ሙሉ ዝግጅት ማድረጋቸውን በጋዜጣዊ መግለጫ ላይ ተናግሯል። ሆኖም ግን ግብ ጠባቂው አሊሰን ቤከር እና ፌዴሪኮ ኪዬዛ በጉዳት ምክንያት ከስብስቡ ውጪ መሆናቸው ለሊቨርፑል ትልቅ ራስ ምታት ሆኗል። ሌላኛው ምሽት 5 ሰዓት ላይ የሚደረገው የጣሊያኑ ክለብ አታላንታ እና የጀርመኑ ኃያል ክለብ ባየር ሙኒክ የሚያደርጉት ጨዋታ ነው። በምድብ ጨዋታ ከአርሰናል በመቀጠል ሁለተኛ ሆኖ ያጠናቀቀው ባየር ሙኒክ በቤርጋሞ ስቴዲየም ቀላል ጨዋታ አይጠብቀውም። አታላንታ ከጀርመን ክለቦች ጋር 14 ጊዜ የሚገናኙ ቢሆንም ከባየር ሙኒክ ጋር ግን በሻምፒዮንስ ሊግ ታሪካቸው ሲገናኙ ይህ የመጀመሪያቸው ነው። የቪንቼንዞ ኢታሊያኖ ስብስብ ለሙኒክ ብርቱ ተፎካካሪ እንደሚሆን ይጠበቃል። ሌላኛው በተመሳሳይ ሰዓት የሚደረገው አትሌቲኮ ማድሪድ እና ቶተንሃም ጨዋታ በውጤት ቀውስ ውስጥ የሚገኘው ቶተንሃም ሆትስፐር ወደ ስፔን አቅንቶ ከአትሌቲኮ ማድሪድ ጋር ይፋጠጣል። አትሌቲኮ ማድሪድ ከእንግሊዝ ክለቦች ጋር ባደረጋቸው ያለፉት 10 ጨዋታዎች ማሸነፍ የቻለው ማንቸስተር ዩናይትድ ብቻ ሲሆን ሰባቱን ጨዋታዎች ተሸንፏል። ይህ አሃዝ ለቶተንሃም የተወሰነ ተስፋ የሚሰጥ ቢሆንም የዲየጎ ሲሞኒ ቡድን በሜዳው ሁሌም አደገኛ መሆኑ አይዘነጋም። ሌላኛው ተጠባቂው ጨዋታ ኒውካስል ዩናይትድ ከባርሴሎና በሴንት ጄምስ ፓርክ የሚያደርጉት ጨዋታ ሲሆን ኒውካስል ዩናይትድ ከባርሴሎና ጋር የሚያደርጉት ጨዋታ ሌላኛው ተጠባቂ ፍልሚያ ነው። ኒውካስል በሜዳው ያለውን ጉልበት ተጠቅሞ የካታላኑን ክለብ ለማስቆም ወደ ሜዳ ይገባል። የዛሬ ምሽት ጨዋታዎች ውጤት ምን ሊሆን ይችላል? የእናንተስ ግምት? Comment መስጫው ላይ አስቀምጡልኝ። በቀጣይ እስክንገናኝ ቻናሉን like፣ share፣ subscribe በማድረግ ቤተሰብ ይሁኑ። መልካም ምሽት።